ሱምሩ የሚያስፈራትን ነገር በመተው ልቧን እያመነች ነበረ። ልቧም የሚነግራት ሁሉንም ነገር ረስተሽ ቀጥታ የምትፈልጊውን ነገር አርጊ ነበረ። በዚህ አጋጣሚ ኤግመንን የጠየቃትን ጥያቄ ተቀብለዋለች። ከእሱ ጋር መኖር እንደምትፈልግ ነግረዋለች። ሁለቱም በቅርብ ቀን እንደሚጋቡ ተስማምተው ነበረ። ነገር ግን ታይፉን በፍጹም አይተዋትም። ታይፉን ሱምሩ እንድትታሰር አድርገዋል። እጁ ላይ ከባድ ከባድ ማስረጃዎች አሉት። እንድትታሰር ካደረገ በኋላ ግን ከእሷ ጋር መደራደሩን ቀጥሏል። እሷን ማግባት የሚችል ከሆነ በቀላሉ ከእስር ነፃ እንደምትወጣ ጭምር ለያሸር ነግሮታል። ያሸር ይህን ነገር አልቀበልም ብለዋል። ግን ሱምሩ ነገሩን ስታስብ በፍጹም ማምለጫ መንገድ እንደሌላ ተረዳች። በተለይ ደግሞ ኢግመንና ያስ ነገሩን በደንብ በመረመሩት ቁጥር ትክክለኛ ወንጀለኛ ማን እንደሆነ እየጠራ መምጣቱ አይቀርም። በዚህ አጋጣሚ ያሻር ቀጥታ ወደ እሱ እየደወለ ነው። ታይፉን ስልኩን አነሳ። አንተ ግን ምን አይነት ሰው ነህ? እንዴት እንደዚህ ይደረጋል? እያለ እየጠየቀው ነበረ። ያሻር ምን እያልክ ነው ያለው? እኔ እኮ ነፃ አማራጭ እኮ ነው የሰጠኋት። ልጅን እንደምወዳት ነግሬ ነበረ። ከልጅ ፍቅር ይዞኛል። ከእሷ ጋር መኖር እፈልጋለሁ። ምን እያልክ ነው ያለው ብሎ ይጠይቀዋል። ያሻር ስነ ስርዓት የለም እያለ ነው። አንተ ምንም ሞራል የሚባል ነገር የለም። ቢያንስ ሰውን አስፈራርተህ እንዲወድህ ማድረግ አትችልም። ይህም ብታቅጠሩ ነበረ፣ ግን አንተ ምንም አይገባም እያለ በመጨረሻም ስምሩ እሱ ልትወደው እንደማትችልና ሀሳቧን እንደማያስቀይራት ነገሩ በሙሉ የበቀል ሊሆን እንደሚችል አስጠነቀቀው። ስለዚህ ሱምሩን በነፃ እንዲያስለቅቃት ጭምር ጠየቀው። አይ እኔ ስነ ምግባርና ሞራል የለኝ ሰው ነኝ። ሴት ልጅን በጣም ነው የምወዳት። ይኸውልህ እኔ በክፉ ጥላቻ ምናምን አልታወርኩም። አንተ እኮ ነህ እንጂ ያካበድከው፣ ምንም የሚካበር ነገር የለውም ነገሩ። አንተን እኔ እንደ አባቴ ነው ማየ። በመጨረሻም እጅህን እስማለሁ በረከትም እቀበላለሁ እያለ ሲናገር ያሻር በፍጹም እያለ ነው። አንተ የምታስጠላ ሰው ነህ። በፍጹም የኔ ልጄ ላረግ አልችልም። አሁንም ቢሆን ልጄን እየወሰድካት ያለኸው አስገድደኸኝ ነው፣ አማራጭ አጥቼ ነው እያለ ያናግረዋል። ዙቤሩ ሁማን እየወሰዳት ነው። ሁማ ታግታለች። ሁማ የራሱ ሴት ልጅ ናት። ነይ አባትሽ ጋር ልውሰድሽ ብሎ አታሎ ነበረም መኪና ውስጥ ያስገባት። በጣም ለብዙ ሰዓት ሲጓዙ ነበረ። የት ነው የምንሄደው አባዬ የት አለ ብላ ትጠይቀዋለች። በዚህ አጋጣሚ እንደ ራባትም እየነገረችው ምግብ ፍለጋ እንደገና ጉዟቸውን ይቀጥላሉ። ያሻር ከደቂቃዎች በኋላ ኩምሩን ሊያገኛት ነው። ኩምሩ ትንሽ ቆየት ብላ መጣች። ሁለቱም ሁሌ በሚስጥር የሚገናኙበት ቦታ ተገናኙ። አባዬ ምንድን ነው እየተካሄደ ያለው ነገር? ሁማ ጠፍታለች፣ ሁማ የለችም ብላ ነገረችውም። ወዲያው ነበረ ያሻር የነገጠው። እንዲሁ ዝም ብላ ትጠፋም፣ ዙቤር ነው ሊወስዳት የሚችለው፣ ይዣት እመጣለሁ እያለ ሲናገር ራሱ ዙቤር ደወለለት። Hello፣ እየሰማኝ ነው ያሻር? መቼስ ድምፄን እንደሰማህ የሆነ ነገር እንደተፈጠረ ገብቶሃል አይደለ? ሁማን ወስጃታለሁ። የወሰድኩት የራሴን ሴት ልጅ ነው፣ የገዛ ልጄን፣ የአንተ ልጅ አይደለችም። እውነቱን ማወቅ አለባት። በዚህ ምድር ላይ ቀረኝ አለኝ የምለው እሷን ብቻ ነው። ባለቤቴም አልፐርም ከቤት አባሮኛል። ምንም መኖሪያም የለኝም። የት እንደሚሄድም አላቅም እያለ ይናገራል። ዙቤር እየሰማኝ ነው? ልጄ እንድመልስልኝ እፈልጋለሁ። ቀልድ አላቅም በልጄ እያለ ያሻር መጮህ ጀመረ። በዚህ አጋጣሚ ዙቤር ቶሎ ብሎ ስልኩን ዘጋው። ያሻር hello hello እያለ ስልኩ ተቋረጠ። ይሄ የማይረባ ልጄን ከየትም ከየትም ብዬ አመጣታለሁ። ይሄ የማይረባ መቼም ቢሆን ልጄን እንዲጎዳት አልፈቅድለትም እያለ ይናገራል። ኤጌመንና ያዝ ወደ ፖሊስ ጣቢያ እየመጡ ናቸው። ነገሩ በጣም እየተወሳሰበ መጥቷል። እኔ ለማመን አልችልም። ሱምሩ እንዴት ነው በአንድ ጊዜ ተስፋ የምትቆርጠው? ምንም ባላረገችው ነገር ስትከሰስ እንዴት እሺ ብላ ትቀበላለች? ሰው ንጹሕ መሆኑን እስከ መጨረሻው ድረስ ፍትህ ለማስመለስ ይታገላል። እሷ ግን በቀላሉ አመነች። እሷ ምንም እንደማታቅ እኔ ቃሌን እሰጣለሁ፣ ምስክር ሆናለሁ ፍርድ ቤት ውስጥ እያለ ኤግመን ይናገራል። ያዝ ግን አንተ እኮ ጠበቃ ነህ፣ እንዴት ነው ጠበቃ ራሱ ምስክር የሚሆነው? እሺ አይሉም አይፈቅዱልህም እያለ እየነገረው ነበረ። ከዛ መኪናው ስር ገብቶ document እየፈለገ ሽጉጥ አየ። ሽጉጡ አንተ ጋ ነው እንዲ ያለው እያለ ኤግመን ይጠይቀዋል። አዎ እኔ ጋ ነው ያለው። አንተ ድጋሚ ወስዶ ስህተት እንዳሰራ ካሁን በኋላ እኔ ጋ ነው የሚሆነው እያለ ይመልሰለታል። በሌላ በኩል ሴልቫ ቀጥታ ወደነ አልፐር ቤት መታለች። የአልፐር እናት ሀጃር ወደዛ ወደዚህ እያለች ነበረ። በር ባይል ተንኳኳ። በሩን ከፈተች። ስትከፍተው የመጣችው ሴልቫ ናት። ነይ ግቢ እያለቻት ነው። ይኸውልሽ ሀጃር እንድትረጂኝ እፈልጋለሁ። የሆነ ነገር ልነግርሽ ነው የመጣሁት። ለፖሊስ ብናገር ማንም አያምነኝም፣ ግን ላንቺ ልንገርሽ፣ ይህ ትዝ ይልሻል አልፐር የተበደረው ገንዘብ ጠፋ የተባለው በማለት ጠየቀቻት። አዎ ተናድጃለሁ። ተይ እስኪ ስለ እሱ ገንዘብ አታንሽብኝ ልጄ ይኸው ያም ገንዘብ ከተበደረ ቀን ጀምሮ የሰላም እንቅልፍ ተኝቼ አላቅም እያለቻት ነው። ቆይ ገንዘቡ ጠፍቷል አይደል ሲባል የሰማሽው? ግን እንደዛ አይደለም። ቼቲን ነው ገንዘቡን የወሰደው።
ከዛ ጠፋብኝ ብሎ ለፖሊስ ተናገረ። እንደተደበደበ ማስመሰለ። ግን ገንዘቡ እሱ ጋር ነው ያለው። ከእናቱ ጋር ተማክረው ገንዘቡን ደብቀውታል። ከዛ የመኪና ማጠቢያ ገዛ። ይሄው አጠገቡ የሆነች ሴት አለች። እኔን በጭራሽ እዛ ቤት እንዳልገባ አድርጎኛል፣ ልጄን እንዳላይም አድርጎኛል። እባክሽ የሆነ ነገር ማድረግ አለብሽ ብላ ጠየቀቻት። እንዲህ ስትላት ሀጃር ገናውን ነበር የገባት። እነዚህ የማይረቡ፣ እሷ ግን በጣም እኮ ነበር ማምናት። እንዴት እንደዚህ አይነት ነገር ጓደኛዋ ላይ ታደርጋለች? ከድሮ ጊዜ ጀምሮ የማውቃት ጓደኛዬ እኮ ናት። ስንት ነገር አድርገን እናውቃለን። የሚያሳፍር ነው። ቆይ እኔ ማድረገውን አውቃለሁ፣ አንቺ ዝም በይ እያለች እሷን ማመስገን ጀመረች። ሱምሩ አሁንም ቢሆን እዛው ፖሊስ ጣቢያ ውስጥ ትገኛለች። ከእስር ቤት ወደ ቢሮ መጥታለች። ቢሮ ተቀምጣ ሁለቱ ጠበቆቿ መጡ። ያዝና ኤግመን እንደገና ሊያግባቧት እየሞከሩ ነው። ያው ላንቺ የሚሆን በጣም ምርጥ ዜና አለኝ እያለ ያዝ ተቀመጠ። ሱምሩ ለመስማት በጣም ጓጓች። ምንድነው እሱ ብላ እየጠየቀች ነው። ያው እንግዲህ በነገራችን ላይ የተፈጠረው ክስተት ወንጀል ሳይሆን አደጋ እንደሆነ አድርገን መናገር ማስመሰል እንችላለን። ማለት እጃችን ላይ መረጃ አለ። ምክንያቱም እናትሽ ስትሞት ጭንቅላቷ አካባቢ ተመቶ ነበረም፣ ደግሞ የሆነ ያንሸራተታትም የሚመስል ፍንጭ አለ ደረጃው ላይ። ስለዚህ ወድቃ ነው በራሷ ብለን መናገር እንችላለን። ኤግመንም ቢሆን ደግሞ ምስክር ሊሆንሽ ይችላል እያለ ያዝ አስረዳም። ኤግመን አዎ ተስፋ አንቆርጥም፣ እስከ መጨረሻው ድረስ እንፋለማለን፣ አንቺ እንደዚህ የምታረጊ ሰው አይደለሽም በማለት በቀላሉ መታሰር እንደማትችል አስረዳት። ሱምሩ ግን ምርጫ የለኝም እያለች ነው። ሁለቱ ወንዶች የሱምሩ ነገር ግራ እያጋባቸው ነው። በአንድ የተስፋ መቁረጧ መነሻው ምክንያት ሊረዱ አልቻሉም። በድንገት በር ተንኳኳ። አንድ ወፈር ያለ ሰውዬ መጣ። በሩን ከከፈተ በኋላ እናንተ ሁለታችሁ መውጣት አለባችሁ፣ እኔ አዲሱ የሱምሩ ጠበቃ ነኝ፣ ማለት የታይፉን ጠበቃ ነኝ፣ ግን ታይፉን ልኮኝ ነው የመጣሁት ለሱምሩ ብዬ ብሎ ተናገረ። እንዲህ ሲል ሱምሩ ሁለቱን ወንዶች ተመለከተቻቸው። አዎ በቃ እናንተ ሂዱ፣ እናንተ ሂዱ፣ እኔ ታይፉን ካለው ሀሳብ ጋር ተስማምቻለሁ በማለት ነገረቻቸው። ኤግመን እያበደ ነው፣ እባክሽ እንዳትቀበይንን ሀሳብ እያለ እየጮኸ ከክፍሉ ወጣ። ሀጀር ቀጥታ ወደ ቼቲን እናት ቤት አመራች። በር አንኳኳች። ገና በሩ ከመከፈቱ የቼቲን እናት እየደበደበች ነበረ። ሴቶቹ መጣላት ጀመሩ። የቼቲን እናት ልጇ ገንዘብ መዝረፉን ብታምንም ነገር ግን ሀጀር ላይ መዛት ጀመረች። የትኛውን ፖሊስ እንደማያምናት ጭምር ነገረቻት። ሀጃር ባልሰራልሽ ገና ጉዳያችን አላለቀም ብላ ዝታ ዝታ ትታት ሄደች። የቼቲን እናት በጣም ተቆጥታ ነበረ ከእሷ ጋር ስትጣላ የነበረው ጓደኛዋ ከሄደች በኋላ ግን በጣም ተጸጸተች። ያዘነች ይመስላል። በጣም ደንግጣለች። አሁን የታይፉን ጠበቃ ሱምሩን በመወከል ወደ አቃቤ ሕጉ ቢሮ ገባ። ከዛ በኋላ ማስረዳት ጀመረ እንዴት ሱምሩ ምንም አይነት ጥፋት እንዳልሰራችና ማስረጃዎቹ እንዳለ ወደ እሷ እንደማያመሩ ጭምር እየተናገረ ነበረ። አቃቤ ሕጉን ግራ አጋቦት። በሌላ በኩል ኩምሩና አባቷ ያሻር አልፐርን አግኝተውታል። ካፌ ተገናኙ። አልፐር የአባቱ ካፌ አሁን የራሱ ነው፣ በራሱ ስም እንዲሆን አድርጎታል። ተቀምጠው አንድ ላይ ምናልባት ያሻር የት ሊሄድ እንደሚችል መጠየቅና መነጋገር ጀመሩ። አልፐር ከጅምሩ ይህን ሲሰማ በጣም ተናደደ። ትንሽ ቆየት ብለው እንዴት አድርገን ነው ሆማን የምናስመልሰው እየተባባሉ ይማከራሉ። እኔ የሆነ ሀሳብ አለኝ። አባዬ ገንዘብ በጣም ይወዳል። ስለዚህ ገንዘብ የሆነ እንሰጣለን ብለን አማራጭ ብናቀርብለት ምናልባት ሀሳባችንን ሊቀበል ይችላል። ይሄ ካፌ ቤቱ እንዳለ በእኔ ስም ነው ያለው እና ጥሩ የሆነ አማራጭ ከሰጠነው እሺ ብሎ የማይቀበልበት ምንም ምክንያት የለም ብሎ ተናገረ። እንዲህ ያለ ሲያስረዳ ያሸር ሀሳቡን ወደደው። እንሞክር እያለ ነው፣ ግን ገንዘብ የለውም። ያሸር ገንዘብ እንደሌለው ሲናገርም አልፐር በእኔ ላይ ጣለው ችግር የለም እያለ ነው። ኩምሩ ፈራች። ቆይ ቆይ አሁንም ድጋሚም ገንዘብ ልትበደር ነው ብላ እየጠየቀችው አልፐር እንደዛ አይሆንም እያላት ነው። በሌላ በኩል የታይፉን ጠበቃ ከአቃቤ ሕጉ ጋር እያወራ ነው። ሁሉም ነገር ስህተት ነው፣ ሱምሩ ወንጀሉ ሲፈጸም በቦታው አልነበረችም ብሎ ተናገረ። ይህ አቃቤ ሕግ ግራ ተጋባ። ከጅምሩ ሱምሩን ይጠረጥራል ነበረ፣ ግን አሁን ሌላ ተቃራኒ መረጃ እየመጣ ነው። እስኪ ማስረጃን አምጣ ብሎ አቃቤ ሕጉ ቀጥታ ጠበቃውን ጠየቀ። ጠበቃውም አንድ ምስክር ይዞ መጣ። ይህ ሰው የታክሲ ሾፌር ነው። ተቀመጥ ተብሎ ተቀመጠ። እንዲቀመጥ ከተጠየቀ በኋላ ቆይ አንተ የዛ ዕለት ሱምሩ ካንተ ጋር ነበረች ብሎ ጠየቀው። አዎ አለቃ፣ እኔ ሁል ጊዜ ሱምሩን ደንበኛዬ ናት አመላልሳታለሁ። የዛን ዕለትም ደግሞ በተመሳሳይ አጋጣሚ እናቷ ሞተች የተባለ ጊዜ ወደ አንድ ቦታ ድርሻ ነበረ እያለ የሚኖረው ራሱ እነ ሱምሩ ሰፈር አካባቢ እንደሆነ ጭምር ነገረው።
አቃቤ ሕጉ በጣም ግራ እየተጋባ መጣ። ይሄ የታክሲ ሾፌር የሚለው ሱምሩ ወንጀሉ ሲፈጸም በቦታው ስላልነበረች በጭራሽ ተጠርጣሪ ልትሆን እንደማትችል ነው። አቃቤ ሕጉ አማራጭ አጣ። ከፈለግ በራስ መንገድ አጣራ፣ የዛን ሰዓት ከኔ ጋር ነበረች ብሎ የታክሲ ሾፌሩ ድርቅ አለ። በሌላ በኩል ሴልቫ ከሱና ጋር ናት። የእህታቸው መጥፋት ተከትሎ ተጨንቀዋል። ሴልቫ እዚህም እዛም ትደዋውላለች። ሱናም ብትሆን ወይኔ በእኔ ምክንያት ነው የጠፋችው ብላ ራሷን እየወቀሰች ነው። ተረጋጊ ሱና፣ ይኸውልሽ ዙቤር እኮ የእሷ እውነተኛ አባት ነው እና አንድ ቀን መጥቶ ነገም ከነገ ወዲያም የሆነ ሰዓት ላይ መጥቶ መውሰዱ አይቀርም። ያው ዛሬ ወሰዳት እንጂ ችግር የለም አትጨነቂ፣ ትመለሳለች እያለች እህቷን ስታጽናናት በድንገት በር በኃይል ተንኳኳ። በሩ በኃይል ሲንኳኳ ሴልቫ በሩ ልትከፍት ወደ በሩ አመራች። ወደ በሩ ስትቀርብ ቼቲን ነበር የመጣው። ቼቲን እንደ እብድ እያረገው ነው። ገና ከመግባቱ አፏን ይዞ ግድግዳ አስደግፎ ሊገላት ደረሰ። በዚህ አጋጣሚ እሷ እየመታችው ነው። መጥፎ ቦታ በጉልበቷ ስትመታው በጣም አመመው። ካቃሰተ በኋላ በጣም ተናዶባት እንደገና ግን ጉሮሯን ነበር ያነቃት። ጉሮሯን አንቋት ለሰከንዶች ሲቆይ ልትሞት ደረሰች። ትንፋሽ እያጠራት መጣ። እገልሻለሁ እያለ እየዛተ እሷን እንደሚገላት ሲነግራት ሱና ከጀርባ ነበረች። የሆነ ነገር አንስታ ጭንቅላቱን ስትመታው ወዲያው ይወድቃል። ቼቲን ከወደቀ በኋላ ግን ራሱን አልሳተም። እንደገና ተነሳ። ሲነሳ ሴቶቹ እርስ በእርስ አንድ ላይ ሲሆኑበት በጣም ፈራም። በተለይ ደግሞ በእጇ ሴልቫ የሆነ ብረት ነገር ይዛ ነበረ። ከተጠጋን እገልሃለሁ እያለች ስትዝትበት በጣም ፈራ። ወደ ኋላ ፈገፈገ። አለቅሽም ብሏት መቼም ቢሆን ልጁን እንደማያሳያት ዝቶባት ይሄዳል። ሴልቫ እህቷን አቅፋ ማባበል ጀመረች። ዙቤር ሁማን ይዟት ከከተማ እየወጣ ነው። ነዳጅ እያስቀዳ ስልክ ተደወለለት። ሁማ መኪና ውስጥ ተኝታለች። ስልኩን አነሳ። እየደወለለት አልፐር ነበረ። እህ ናፈኩህ፣ እኔ አንተን ማግኘት ማየት ማናገር አልፈልግም ስትል አልነበረ እያለ ዙቤር ጠየቀ። አባዬ ይኸውልህ እየሰማኝ ነው? ይኸውልህ እያረክ ያለው ነገር ትክክል አይደለም። እባክህ በቻልከው አቅም ልጅ እሷን መመለስ አለብህ እያለው ነበረ። እንዴ አልፐር ምን እያልክ ነው ያለው? በነገራችን ላይ እህት አለች። እህት ከማይሆን ቤተሰብ ጋር እንድትኖር ነው እንዴ የምትፈልገው ብሎ ጠየቀው። አይ እንደዛ አይደለማ፣ እንደዛ አይደለም። ይኸውልህ እሷ የራሷ ቤተሰብ አላት። አሁንም ቢሆን ያንተን አባትነት የካደ የለም። ነገር ግን ደግሞ ካደገችበት ቤተሰብ ውስጥ ነው መኖር ያለባት እያለ አልፐር ሲከራከር ያሻር ስልኩን ስጠኝ እያለው ነበረ። ያሻር ስልኩን ከተቀበለ በኋላ hello ዙቤር እየሰማኝ ነው? እያረክ ያለው ነገር ትክክል አይደለም። ከኔ ጋር የማይሆን ነገር ውስጥ አትግባ፣ ግን ለአንተ የሚሆን ጥሩ ስጦታ አለኝ እያለው ነበረ። ዙቤር ይህን ነገር መስማት ፈለገ። ምንድነው ለእኔ ያለ ስጦታ እያለ ሲናገር መልሶ ያሻር ስልኩን ለአልፐር ሰጠው። አባዬ እንግዲህ ካፌው ቤቱ እንዳለ ወደ አንተ እንዲሆን አደርጋለሁ፣ ሁሉም ነገር ያንተ ይሆናል፣ በዚህ ትስማማለህ ብሎ ጠየቀው። አይ አይ ይቅርብኝ፣ አልፈልግም። አንተ ድሮንም እኔን የመዋሸት ችግር የለብህም፣ ሁል ጊዜ እንደ ዋሸኝና እንደ ካድከኝ ነው፣ አልፈልግም፣ ይቅርብኝ ብሎ ስልኩን ዘጋው። ሰዓታቶች ሄደዋል። ሰዓቱ ሄዶ ሄዶ መሽተዋል። ሱምሩ የምትፈታበት ቀን እየተጠባበቁ ናቸው እነ ኢግመን። ነገር ግን ምሽት ላይ ሱምሩ እንድትፈታ ተወስኗል። ሱምሩ ከጠበቃዋ ጋር ወይም ከታይፉን ጠበቃ ጋር በመሆን ገና በሩ ጋር ስትደርስ ኢግመን በርቀት ሆኖ መኪና ውስጥ እየተመለከታት ነበረ። ወዲያው ከመኪናው ወርዶ ወደ እሷ አመራ። እያለቀሰ ነበረ። ሱምሩ እባክሽ ትተሽኝ አትሂጂ ብሎ እየለመናት ነበረ። ኢግመን ሁሉም ነገር አብቅቷል። የእኛ ፍቅር መቼም ቢሆን ዘላቂ ሊሆን አይችልም። እቺ ምድር እኔ እናንተ ተፋቅረን አንድ ላይ እንድንሆን መቼም አልፈቀደችልንም። ነገር ግን ሁሌ በልባችን እንፋቀራለን እያለች እያለቀሰች እሷን ብትሆን ስትነግረው ነበረ። ይኸውልህ እኔን እርሳኝ፣ እኔን ረስተህ እንደ አዲስ ህይወት ጀምር፣ ሌላ ሴት አፍቅር እንደምንም ብለህ እያለች ነገረችው። ነገር ግን ኤግመን ተስፋ አልቆርጥብሽም እያላት ነው። እባክሽ ልለምንሽ፣ ያን እብድ ሰውዬ ታዩ፣ ከኔ ጋር አብረሽ ሂጂ፣ እኔ መስዋዕትነት ከፍላለሁ ላንቺ ብዬ ምንም አላረገው ነገር የለም እያለ በጣም ተለማመጣት። ጠበቃዋ ከጀርባ ቆሞ ነበረ። ወይዘሪት ሱምሩ አብረን እንድንሄድ እየጠየኩሽ ነው፣ ችግር ካለ ንገሪኝ፣ ታይፉን ልደውልለት እንዴ ብሎ ሀሳብ አቀረበ። ሱምሩ በዚህ አጋጣሚ በቃ ራስ ላይ ችግር አትፍጠር እንዳልኩ አርግ ብለው ጠበቃዋን ተከትላ መኪና ውስጥ ገባች። እያለቀሰች ትታው ሄደች። ኢግመንም ቆሞ እያለቀሰ ነው። ዙቤር በጣም ከብዙ ሰዓታት ጉዞ በኋላ ሁማን ቀጥታ ወደ አንድ ሆቴል ይዟት ሄደ። ሁለቱም አንድ ክፍል ውስጥ ገቡ። አባቴ ታለ ብላ እየጠየቀች ነው። በዚህ አጋጣሚ እሱ ቆይ ይመጣል እያለ እንድትረጋጋ ማድረግ ጀመረ። ሁማ የዙቤርን ነገረ ስራ ስትከታተል ምንም አባቷ የሚመጣም አልመሰላትም። ስለዚህ ልሂድ ብላ ስታስቸግር ቆይ ቆይ ተቀመጭ፣ ይኸውልሽ ምን መሰለሽ ሁማ ኩላሊት የሰጠሁሽ እኮ እኔ ነኝ እያለ መጠየቅ ጀመረ። እሷ እንዴት እያለችው ነው። በዚህ አጋጣሚ ኦፕራሲዮን የተሰራበትን ቦታ ሆዱ አካባቢ ያሳያት። ሲያሳያት ገረማት። ለምንድን ነው አልባ አባትሽ ኩላሊት ያልሰጠሽ ለምን ይመስልሻል? ምክንያቱም እሱ አባትሽ ስላልሆነ ነው። እኔ ነኝ አባትሽ። ለዛ ነው እኔ ብቻ ኩላሊቴን መስጠት የቻልኩት እያለ ሊያሳምናም ሞከረ። ሁማ እሱ እንዳሰበው ባትቀበለውም ግን ግራ እየተጋባች ውስጧ ብዙ ጥያቄ እየተፈጠረ ነው። በዚህ አጋጣሚ ዙቤር ዞር አለ። ሁማ ስልክ የደበቀችው አላት ወደ አባቷ ደወለች። አባቷን ከባድ ጥያቄ እየጠየቀችው ነው። ያሸር ከሴት ልጆቹ ጋርና ካልፐር ጋር ተጨንቆ ወደዛ ወደዚህ እያለ ነበረ። ስልኩን አነሳው። Hello ሁማ የኔ ልጅ የት ነው ያለሽው ብሎ እየጠየቃት ነው። አባዬ ግን አንተ ለምንድነው ኩላሊት ያልሰጠኝ ብላ ጠየቀችው። አንተ አባቴ ነው ወይ በትክክል ብላ ጠየቀችው። ያሸርም አዎን እኔ ነኝ አባትሽ በማለት በሚችለው አቅም እያስረዳት ለልጅ የማይነገር ነገር ዝም በማለት እንደምንም ታክሶ እያለፈ ነበረ። የት እንዳሉ ሲጠይቃት ያሉበትን ሆቴል ስም ነገረችው። እመጣለሁ እያላን ነው። ዙቤር ግን ስልክ እንደያዘች አረጋገጠ። ስልኩን ከተቀበላት በኋላ ራትሽን ብዪ ብሎ ምግብ ይዞ ነበር። እሱ ምግቡን መብላት ጀመረ። በሌላ በኩል የታይፉን ጠበቃ ሱምሩን ቀጥታ ወደ ታይፉን ቤት ይዟት ሄደ። ገና ከመግባቷ ቀጥታ ታይፉን ወደ እሷ ቀረበ። ውዷ ሚስቴ እንዴት ነሽ? ይህ እንግዲህ አንቺ ቤት ነው እያለ ወደ እሷ ተጠጋ። ግንባሯን እየሳማን ነበረ። ጠበቃው ትቷቸው ሄደ። ሴትንም ዞር በል እያለው ነበረ። ታይፉን ከሱምሩ ጋር ብቻዋን ሲቀር ይኸውልሽ እኔ በጣም ነው የምወደሽ እያላን ነበረ። አደለ እስር ቤት አስገባኝ፣ ከዛ እንደወጣ አደረክ። ይሄ ነው ፍቅር እንዴ እያለችው ነበር። አዎ ይሄ ነው ፍቅር። እኔ ፍቅሬን ማሳየው ልክ እንደዚህ ነው። ምን ያህል እንደማሰብልሽ እኮ ላስረዳሽ ብዬ ነው እያላት ማስረዳት ጀመረ። ታውቂያለሽ ህይወት ልክ እንደ ሙዚቃ ናት። ሙዚቃ አቀናባሪ ይፈልጋል። እኔ ደግሞ የአንቺ ፍቅር አቀናባሪ ነኝ። በይ ሂጂና ገብተሽ እንቅልፍሽን ተኚ ብሏት ወደ ተዘጋጀላት መኝታ ክፍል እንድትሄድ እያደረገ ነበረ። ኩምሩ ሲጨንቃት ቀጥታ ወደ ያዝ ቤት መታለች። በምሽት በጣም ሄዷል ሰዓቱ። ቀጥታ የእናቱን የደም ግፊት ከመረመረች በኋላ እየወጣች ያዝን አገኘችው። ያሳያት እናውራ ብሏት ሁለቱም ተቀመጡ። በሌላ በኩል አልፐርና ያሸር አንድ ላይ ሆነው ሁማ ወደ ጠቆመቻቸው ሆቴል እየዞሩ ነበረ። የሚገርመው ነገር ሆቴሉ አንደኛው ብቻ እነሱ ያሉበት ከተማ ይገኛል። ሌላው ከኢስታንቡል ከተማ ውጪ ነው። የመጀመሪያው ሆቴል check ሲያደርጉ በፍጹም ፎቶቸውን ሲያሳዩ እንደዚህ አይነት ሰው አላየንም ብለው እየነገሯቸው ሰዓታት የሚፈጀውን ጉዞ እነ ያሸር እየጀመሩ ናቸው። ያዝና ኩምሩ ቁጭ ብለው ይነጋገራሉ። ኩምሩ ምን አይነት ጭካኔ ነው እያለች ስለ ዙቤር እያወራችው ነበረ። ሁለቱም እየጠጡ ናቸው። ሁለቱም ሞቅ ብሏቸዋል። ብዙ ነገሮችን ተረጋግተው ማውራት ጀመሩ። በዚህ አጋጣሚ ያዝ እንደምንም ብሎ ርዕሱን አስቀየራት። ከዛ በኋላ ሁለቱም ስለ ወደፊት እጣ ፈንታቸው መማከር ጀመሩ። ኩምሩ በዚህ ሰዓት ስለ ፍቅር በጣም እንደምትፈራ ጭምር ነገረችው። እሱ ግን አንድ ጊዜ እንኳን ችግሮቻችንን ረስተን ልክ እንደ ሰው ሁላችንም ደካማ ስለሆነን መደሰት አለብን፣ ጊዜያችንን ለደስታ መጠቀም አለብን፣ በኋላ ይቆጫል ብሎ መምከር ጀመረ እሷን። ሁለቱም በጣም እየተሳሳቡ ናቸው። ኩምሩ ዝም ብላ ስታስበው ያዝ ያላት ነገር ስሜት ይሰጣል። ነገር ግን ኤግመን በጣም እየተጎዳ ነው ያለው። ኤግመን ቀጥታውን የሚገኘው የታይፉን ቤት አጥር ስር ነው። እዛ አካባቢ ቆሟል። ሱምሩ እንቅልፍ እምቢ ብሏታል። 10 ጊዜ ትገላበጣለች። ነገር ግን ወደ እሷ ክፍል ቀጥታ ታይፉን ሲመጣ እንደተኛች ሆና እያስመሰለች ነው። እና አልፐርም ጉዞ ጀምረዋል። ሁማን ብትሆን እያለቀሰች፣ ዙቤር ግን እንቅልፉን ተኝተዋል። ያዝ በመጨረሻም ኩምሩን አሳምኗታል። ኩምሩ ወደሱ እየጠጋች ነው። ሁለቱም በመጨረሻም ተፋቅረዋል። ከንፈር ለከንፈር እየተሳሳሙ ናቸው። በጠዋት ሁለቱም ከእንቅልፋቸው ሲነሱ ተቃቅፈው ነበረ። ያዝ እስካሁን ድረስ አልባንንም። ነገር ግን ኩምሩ ቀድሞ ተነስታለች። ከሱ ደረት ላይ ቀና ብላ እየተነሳች ነው። ተነስታ በጣም አፍራለች። ለሱ እናት አንዳንድ ነገሮችን ማዘጋጀት ስትጀምር ተከትሏት እየመጣ ነበረ። ያዝ እሷ ለምን እንዳፈረች ምንም ሊገባ አልቻለም። ወደ እሷ በመቅረብ ምንም የሚያሳፍር ነገር እንደሌለ ድጋሚ ፍቅር በመስጠት እያሳያን ነበረ። በጠዋት ይህም ፈገግታ ሲሰጣት ደስ እያላን ነው። ኩምሩ ልንገርሽ፣ መቼም ቢሆን አትጸጸችም። እኔ ሁል ጊዜ ከጎንሽ ነኝ። እኔ እንደ ማንኛውም ሰው አይደለሁም። በጣም ይቅርታ እያለ ወደ እሷ ቀረበ። ከዛ ኩምሩ ምን ያህል እንደምታምነው ልታሳየው ነው። ኩምሩ አዎ እውነትህን ነው እያለችው በጣም ተቀራረቡ። ከዛ በድጋሚ ተሳሳሙ። አሁንም ቢሆን ሲሳሳሙ ግን የእሱ እናት እያየቻቸው ነበረ። ደረጃው ላይ ሆና በዊልቸሯ ላይ ተቀምጣ ሰራተኛቸው ካርዴ ከእሷ ጀርባ ቆማ ነበረ። ዝም ብላ ካየቻቸው በኋላ አሁንም በድጋሚ ሊሳሳሙ ሲሉ ካርዴ ወደ ክፍሌ ውሰጂኝ እያለች ነበረ።
ያዝና ኩምሩ ድምጿን ሰሙ። ደንግጠው ዞር ብለው አዩዋት። ኩምሩ ክዋለች። ያዝን በጣም ደንግጧል። እማዬ እንዴት እዚህ መጣሽ ብሎ እየጠየቃን ነበረ። እናቱ ስትገላምጠው ነበረ። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።